ቅዱሳን ዐቢይ ወግሩም ዲበ ኩሎሙ።
መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7።
ብፁዕ አባታችን አቡነ ቶማስ በቀድሞ አጠራር በጎጃም ጠቅላይ ግዛት በቆላ ደጋ ዳሞት አውራጃ በደጋ ዳሞት ወረዳ በመንበረ ስብሐት ዝቋላ አርባዕቱ እንስሳ ቀበሌ ገበሬ ማህበር ውስጥ ከአባታቸው ብላታ ተገኘ ይልማ ገብረ ሕይወትና ከእናታቸው ከወይዘሮ ውድነሽ ቸሬ መጋቢት 14 ቀን 1935 ዓ.ም. ተወለዱ።
ብፁዕ አቡነ ቶማስ ያኔ ብላቴና ሳሉ ዕድሜያቸውም ለትምህርት በደረሰ ጊዜ በደጋዳሞት ወረዳ ጉድባ ቅድስት ማርያም ከመምህር አንዱዓለም አስረስ ከፊደል እስከ ጽዋቶ ዜማ ዘለቁ።
በመቀጠልም ከቀደሙት ከብፁዕ አቡነ ማርቆስ ሊቀ ጳጳስ ዘጎጃም በ1948 ዓመተ ምህረት ማዕርገ ዲቁና ተቀብለዋል።
ብፁዕ አቡነ ማርቆስ ሊቀ ጳጳስ ዘጎጃም የወደፊቱ የብፁዕ አቡነ ቶማስ አገልግሎት ታይቷቸው ነበርና በወላጆቻቸው ዘንድ ባለህ ተገኝ፣ በአብነት ትምህርት ቤት ደግሞ መዘምር የሚል መጠሪያቸውን ለውጠው ፀሐይ የሚል ስም አወጡላቸው።
በኋላም በመምህራቸው ፈቃድ ከመምህር ገብረ ሥላሴ፣ ከመምህር ለይኩንና ከተለያዩ መምህራን ቅኔ ተምረዋል።
ብፁዕ አባታችን አቡነ ቶማስ ለብዙዎች አርአያ የሆነ ገዳማዊ ሕይወት ነበራቸው። በመሆኑም ከተማ ለምኔ ብለው ከአዲስ አበባ ወደ ታላቁ የደብረ ሊባኖስ ገዳም ሄደው ነበር።
በገዳሙ ውስጥም ሳሉ ቀደም ሲል የጀመሩትን የመጻሕፍተ ሊቃውንት ትርጓሜ ከመምህር ቢረሳው ደስታ፣ መጻሕፍተ ሐዲሳትን ከመምህር ብርሃኑ ወልደ ሥላሴ፣ የብሉያትንና የአቡሻህርን ትርጓሜ ደግሞ ከመምህር ገብረ ሕይወት ገብረ አምላክ ተምረውና አጠናቀው ተመርቀዋል። ከዚያም በገዳም ውስጥ ከነበሩት ከመምህር ኃይለ ማርያም ተክለ ሃይማኖት ተምረው እና ቅዳሴውን ከነአመሉና ከነምልክቱ ተምረው አስመስክረዋል። በኋላም የብፁዕነታቸውን መንፈሳዊና ገዳማዊ ሕይወት በዓይነ ሕሊና ከተረዱት ከብፁዕ ወቅዱስ አቡነ ባስልዮስ በ1959 ዓመተ ምህረት ማዕረገ ምንኩስና፣ ቅስና፣ ቁምስና ተቀብለዋል።
ብፁዕነታቸው የቀሰሙትን ትምህርት ለራሳቸው ብቻ አልተጠቀሙበትም።
ከመጀመሪያው ኢትዮጵያዊ ፓትርያርክ ብፁዕ ወቅዱስ አቡነ ባስልዮስ ፊት ቀርበውና ተፈትነው ችሎታቸውንና ብቃታቸውን ከምንም በላይ የተረዱላቸው ቅዱስ ፓትርያርኩ ይደሎ ብለው በ1961 ዓመተ ምህረት በታላቁ ገዳም በደብረ ሊባኖስ በመምህራቸው ወንበር ተቀምጠው እንዲያስተምሩ ሾመዋቸዋል።
አሁን የሊቅ መምህር ናቸው። የፍትሐ ነገሥት መምህር ናቸው። የአራቱ ጉባኤያት መምህር ናቸው። ንጽህናቸው ቅድስናቸው ብቻ ሳይሆን ሊቅነታቸው፣ ሊቅነት ከንጽህና ጋር፣ ንጽህና ከሊቅነት ጋር፣ እውነት ደፋሪ፣ ለሃይማኖታቸውን አክባሪ፣ ለሀገራቸው ተቆርቋሪ ታላቅ አባት ነበሩ።
ብፁዕ አቡነ ቶማስ ቅዱስ ሲኖዶስ በወሰነው ውሳኔ መሰረት በብፁዕ ወቅዱስ አቡነ ተክለ ሃይማኖት እጅ ማዕረገ ጵጵስናን በ1979 ዓመተ ምህረት አቡነ ቶማስ ተብለው ተሾሙ።
979 ዓመተ ምህረት እስከ 1980 ዓመተ ምህረት ድረስ የድሬዳዋና የምዕራብ ሐረርጌ አህጉረ ስብከት ሊቀ ጳጳስ ሆነው ከ1980 ዓመተ ምህረት እስከ ግንቦት 30 1980 ለ6 ወራት አሰበ ሀገረ ስብከት፣ ከሰኔ ወር 1980 እስከ 1983 ዓመተ ምህረት ወለጋና አሶሳ አህጉረ ስብከት፣ ሐመርሃ ከ1983 እስከ 1984 ዓመተ ምህረት እንደገና ተመልሰው ምዕራብ ሐረርጌ ሀገረ ስብከት፣ ከ1984 እስከ 1987 ዓመተ ምህረት ደቡብ ኦሞ ወይም ጂንካ ሀገረ ስብከት፣ ሰ ከ1988 ዓመተ ምህረት እስከ 1991 ሰሜን ሸዋ ሰላሌ ሀገረ ስብከት፣ ረ ከ1991 ዓመተ ምህረት እስከ 1993 ዓመተ ምህረት ሰሜን ኦሞ አርባ ምንጭ ሀገረ ስብከት፣ ሰ ከ1993 ዓመተ ምህረት እስከ 2001 የአዊና የመተከል አህጉረ ስብከቶችን በሊቀ ጳጳስነት አገልግለዋል፣ መርተዋል።
እዚህ የመጡት አሁን በ2004 ዓመተ ምህረት ነው። ሲመጡም ዞኑ ሳይገባ እሳቸው መጀመሪያ ቀድመው መጥተው ለሀገር ተቆርቋሪ በመሆናቸው ይህንን የሚጋደል ነፍስ የሚጋደል ሀገር አስተምሬ መልካም አስተዳደር እናሰፍናለሁ ብለው አስቀድመው ነው የገቡ ህዳር 9 ቀን።
ብፁዕ አቡነ ቶማስ በሊቀ ጵጵስና ማዕረግ ባስተዳደሯቸው አህጉረ ስብከት ያላመኑትን አምነው እንዲጠመቁ ያመኑትንም በእምነታቸው ጸንተው እንዲኖሩ ብዙ ጥረዋል።
5000 አዳዲስ አማንያንን አጥምቀዋል። በምዕራብ ሐረርጌ ሀገረ ስብከት በነበሩበት ዘመንም 10,000 ሰዎችን አጥምቀው ሀብተ ወልድና ስመ ክርስትና አሰጥተዋል። በጠቅላላው ከ15,000 በላይ የሚሆኑ ምዕመናንን ወደ ኦርቶዶክስ ተዋሕዶ ሃይማኖት መልሰዋል።
ብፁዕ አቡነ ቶማስ ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱበት መጋቢት ወር 2006 ዓመተ ምህረት በ16ኛው ቀን ምሽት 2 ሰዓት ላይ በ71 ዓመታቸው ከዚህ ዓለም በሞት አረፉ። መጋቢት 18 ቀን 2006 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክን ብፁዕ ወቅዱስ አቡነ ማትያስን ጨምሮ 11 ሊቃነ ጳጳሳትና የማኅበረ ቅዱሳን ከፍተኛ የቦርድ አባላት እንዲሁም እጅግ በርካታ ምዕመናን በተገኙበት ሥርዓተ ቀብራቸው በፈለገ ሰላም ቅዱስ ጊዮርጊስ ደብር ተፈጽሟል።
የሚያስተምር አስተምሮ እንደ ብፁዕ አቡነ ቶማስ በተሰጣቸው የአባትነት ኃላፊነት የተሰጣቸውን ኃላፊነት በሚገባ ተወጥተው ስለሄዱ ለብፁዕ አቡነ ቶማስ የሚያሳዝን ነገር የለም እና ብፁዕ አቡነ ቶማስ ኃላፊነታቸውን ተወጥተው የአባትነታቸውን ጽናት፣ እምነት፣ የቤተ ክርስቲያኒቱን መልእክት፣ የቤተ ክርስቲያኒቱን ኃላፊነት፣ ቤተ ክርስቲያኒቱ የሰጠቻቸውን ኃላፊነት በሚገባ ተወጥተው አርፈዋልና ለሳቸው ልናዝን አይገባም።